ሞት በጣም የመታኝ የደበደበኝ ሴት ነኝ። ወንድሜ ሞቶብኛል፣ ባለቤቴ ሞቶብኛል፣ እናቴ ሞታብኛለች። እግዚአብሔር መኖርና አለመኖሩን ራሱ 20 80 የሚባል ልክ እንደ ኮንዶሚኒየም ማለት ነው። እንደዛ ሆኜ ነው ወደዚህ church ስመጣ። እግዚአብሔር እኔን አይወደኝም። እሱ የልጄ ልጅ ነው። ሞተ፣ ቀዝቅዟል። ገነዝኩት። እንዲህ ሳረገው አይኑ ግጥም አለ፣ አፉን እንዲህ ሳረገው አፉም ግጥም አለ። የለም፣ ነጭ ነው የሆነው። ምንም ነገር የለም።
አዎ፣ እዛ ጋር እጃችን ላይ ነው የቀረው እኮ already ምንም ነገር የለም።
አምጥቼ እግሩ ላይ ነው የጣልኩት። በቃ ሬሳ ማለት ነው። አነሳው፣ በቅባት ትንቢት ተናገረበት። ፈስቶ አካባቢውን አግምቶ እሱ ግማታም ስለሆነ ወጣ። በቃ።
ናዝሬቱ ጌታ በኢየሱስ ስም ምንም አይነት ደዌን ከላዩ ላይ አሁን አራገፍኩ። በኢየሱስ ክርስቶስ ስም አራገፍኩ። ማንደጋ ተከባባስ እግዚአብሔር ሆይ አመሰግንሃለሁ። ባርኮት።
ህይወት ያለው ጤና ያለው ልጅ ሰጠሁሽ፣ ይዘሽ ሂጂ አልከኝ።
በጌታ በኢየሱስ ክርስቶስ ስም ሕያው የሆነ የሚናገር የሚበላ ልጅ ሰጠውሽ።
አሜን።
ተቀበይ።
እግዚአብሔር ታላቅ ነገርን አድርጓል። እግዚአብሔር የተባረከ ይሁን።
በዚህ ቅባት ውስጥ ሞት ቤትሽ ይገባል።
አሜን።
ይሁን አለ።
ሆነ።
ንግስት እባላለሁኝ። የመጣሁት ከአቦ ነው፣ እዚሁ አዲስ አበባ። የመጣሁት ሰኞ ዕለት ማታ ነበረ። ከዛ በፊት መጥቼ አላቅም እና እኔ ስንመጣ እሱ ሌሊት እሁድ ዕለት ሌሊት እንትን ራሱን ሳተብን። እቤት ውስጥ በተኛበት ሲነቃ ሊወስዱኝ ነው ሊወስዱኝ ነው እያለ ይደበቅ ነበረ እና በቃ ረጅም ሰዓት ቢጸለይም እምቢ ሊወስዱኝ ነው እያለ ይደበቃል። ከዛን በስንት በጸሎት ወደ ራሱ ተመለሰ። በቃ ሊተኛ አልቻለም። ሌሊቱን ሙሉ እንደዛ ነበር እና ከዛን እንደዛው ነጋ። ትኩሳትም ነበረው በጣም ኃይለኛ ትኩሳት። ጠዋት ተሻለው ስንል ልተኛ አለና በተኛበት እንዲሁ እጄ ላይ ቀረ። በቃ አብረሽኝ ተኚ ብሎኝ እንዳያስኩት እጄ ላይ ቀረ። ከዛም ማንም የለም፣ ደነገጥኩኝ። ከ20 ምናምን ደቂቃ በኋላ ተመለሰ፣ ግን አያወራም። ከዛን እቤት ስደውል ኑና ጸልዩልን ምናምን ስንል አይ ይዘሽው ነይ አሉኝ። እቤት ይዘሽው ነይና እንሄዳለን ተባለ። ከዛን በዛው ሰዓት ተኛ እንቅልፍ። እኔ አውርቼ እንደጨረስኩኝ ወደ 9 ሰዓት አካባቢ ላይ አሁንም ተኝቶ በቃ ወሰደኝ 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 ብሎ ጮኸ። እንደዛው ነው አንስቼው ነው በቃ ዝም ብዬ የመጣሁት። ቤት ስንመጣ ወዲያው ወደዚህ church መጣን። እየተመለከ እያለ እዛ ጋር ማሚ እጅ ላይ ነው already የቀረው። ሰውም አይቶታል። እኔ እንጃ እንደምናደርግ አናውቅም። እዚህ ጋር ነው ማሚም አምጥታ ወረወረችው እዚሁ መድረኩ ላይ።
ምን ሆኖ ነው እናቴ? ተነሽ። ምንም አይሆንም። አሁን ይፈውሳል። አታልቅሱ። እዚህ መጣችኋል። የጌታ ህልውና አለ። ይሄ የምንዘምርለት የምንጨፍርለት ኢየሱስ አለ እዚህ ቤት። አታልቅሽ። በቃ ብድግ አድርግልኝ። ላቫቴርዳስ ቫሪያሎኮፓቫስ ጂቭራስ ተኬቨስ ናዝሬቱ ጌታ በኢየሱስ ስም ምንም አይነት ደዌን ከላዩ ላይ አሁን አራገፍኩ። በኢየሱስ ክርስቶስ ስም አራገፍኩ። በኢየሱስ ክርስቶስ ስም አራገፍኩ። ማንደጋ ተከባባስ ቫርዳስ ተካርዳባሽ እግዚአብሔር ሆይ አመሰግንሃለሁ። ብዙ ክብር ስጡ ለጌታ። የኢየሱስ ክርስቶስን ደም አጠጣዋለሁ። ማን ነው ስሙ? ባርኮት። የኢየሱስ ክርስቶስን ደም አጠጣሁት።
ከኔ ጋር ማቄን ቀደህ እምባዬን አበስከው፣ ቤቴን አየኸው፣ ደረስክልኝ ለምስጋና በቃው። እኔም እንደ ሰው በቃ አለፈ መከራው ተረሳ የሁሉ አበሳ። ኢየሱስ ጌታ ነው። ነይ። በጌታ በኢየሱስ ክርስቶስም ሕያው የሆነ የሚናገር የሚበላ ልጅ ሰጠውሽ።
አሜን።
ተቀበይ። ተፈውሷል። ሞት እናንተ ቤት ስልጣን እንዴ? እናቴ የማ ልጅ ነው? የልጅሽ ልጅ ነው። አንቺ እኛ church አለሽ?
አዎ።
አንቺ ቤት ሞት አይገባም።
አሜን አሜን። Prophet አሜን።
አይገባም። አንቺ ቤት አይገባም። ተናገርኩ በኢየሱስ። ይኸው የነቃ ልጅ፣ ይኸው ያመጣሽው ልጅ
አሜን። አሜን።
አይገባም። ዝም ብለሽ ዘምሪ።
እግዚአብሔር መልካም ነገርን አድርጎልናል። ከዛም በፊት ሐሙስ ዕለት ሌሊት በጣም አምጥ ነበረ በህልሜ ማለት ነው። ኃይለኛ ምጥ አምጥ አለው እና አልወልድም፣ ያንን ልጅ አልወልደውም እና እዚህ ጋር ነው ይመስለኛል ፊትክ አይታየኝም፣ የነቢይ ፊት አይታየኝም። ግን እዚህ ጋር መጥቼ ነው በቃ ፈልቅቆኝ የወጣው ልጅ ሐሙስ ዕለት ሌሊት ማለት ነው። እና ምንድን ነው ግራ ገባኝ። እናቴ ጋር ስደውል እሷ ስልክ በአጋጣሚ አታነሳ። ጓደኛዬ ጋር ስደውልላት እሰይ አለችኝ። እሷ እሰይ አለችኝ፣ ተገላግለሽዋል በቃ ወጣልሽ ብላ አለችኝ። ግን church ሂጂ ምሪት ነው ብላ አለችኝ ጓደኛዬ ማለት ነው። በቃ እኔ ማንም ይሄንን ሊፈታልኝም ሊመልስልኝም የቻለ ሰው አልነበረም በዛን ሰዓት። ያው እሁድ ዕለት ሰኞ ዕለት አብዛኛው ሰው አይቶታል። እጃችን ላይ ነው የቀረው። እዚህ ጋር እዛ ጋር ነበር የተቀመጥነውና ይሄ የሆነልን እግዚአብሔር ረድቶን ያው ልጄን ድጋሚ ወለድኩት ነው የምለው። እግዚአብሔር ሰጠኝ ነው የምለው። ሌላ ምንም አለ።
እናቴ በህልምሽ እዚህ መድረክ ላይ ስትወልጂ አየሽ?
እዚህ መድረክ ላይ ነው በቃ ፈልቅቆኝ ነው የወጣው። ግን በጣም ሳምጥ ነበረ፣ በጣም ማለት ነው። ግን ፊትክ አይታየኝም፣ ግን እንደዚህ አያለውኝ የሚታይ ነገር ግን የት ነው? Church ነው የወለድኩት አልኳትኝ። እንደውም ጓደኛዬን church ውስጥ ነው፣ ግን ይሄ ነገር ምንድን ነው ስላት እሰይ ብላኝ ነው በቃ እሱ ያለችው። ግን church ሂጂ አለችኝ እሷ።
ይዛችሁ ስትመጡ እኮ በጣም አስደንጋጭ ነበር።
አዎ እዛ ጋር church ላይ ነው የቀረው እኮ already ምንም ነገር የለም። እዛ ጋር ተቀምጠን ነው።
አይኑን መግለጥ አይችልም፣ ትንፋሹ አይሰማ፣ ሁሉ ነገር ጸጥ ብሎ ነው እዚህ ጋር የመጣው።
አይችልም። አዎ አዎ አዎ።
ክብሩን ጌታ ይውሰድ።
አሜን።
ከጸለይንለት በኋላ ምን ሆነ?
ከተጸለየ በኋላ ንፋስ ላይ አንተ ህይወት ያለው ሊሰጠውሽ ይዘሽ ሂጂ አልከኝ። ከተጸለየለት በኋላ ውሃ ስታጠጣው ቀመሰ። ውሃውን ወደ ውስጥ ወሰደውና ከፍተኛ ሙቀት ነበረው። ከዛም በኋላ ከዛን ህይወት ያለው ጤና ያለው ሊሰጠውሽ ይዘሽ ሂጂ አልከኝ። ወደ ንፋስ ቦታ ወሰድ ነው። እዚህ የተኛ ነው። ጠዋት 4 ሰዓት ነው ምናምን ይነቃልን። ተኝቶ እንቅልፍ ማለት ነው። አልተኛም ነበረ። ሌሊቱን ሙሉ ሳይተኛ ነው ያደረው። ምግብ የተባለ አልቀመሰም። ጠዋት ነው በቃ ተነስቶ ምግብ ራሱ የበላው።
በላ።
ጠዋት ሲነሳ ምግብ ስንሰጠው በላ። በቃ ሰላም ነው።
ከዛ በኋላ ሰላም ነው።
ይኸው ይተኛል እንቅልፉንም። እግዚአብሔር መልካም ነው።
አንቺ እናት ነሽ፣ እሷ ደግሞ አያት።
አዎ።
እግዚአብሔር የተባረከ ይሁን።
አሜን።
አልመሰክርም በእንደዚህ አይነት እንትን ነገር። እስኪ ብድግ በሉና የሞተ በቤታችሁ ውስጥ የሞተ ነገር ሲነሳ
እውነት።
ሞቴን በሕይወት ቀይሮ ነገር የሚገለብጥ በጭንቀቴ ሊያሰፋ ከፍታ ለኔ ሊሰጥ አሁን ዘመን መጣ ከፊቴ ፋሪስ ብዬ የምጥስበት የያዘኝ ዳግም ላይ ይዘኝ ሰብሬ የምወጣበት ሰባሪው ጌታ ከፊቴ ወጥቷል አማሌቅ ፈርቶ መንገድ ለቋል። ክረምቱ አልፎ ጭጋጉ በኗል። ዛሬ ለእኔ የዜማ እልልታ አለ ወይ? አምልኮ ይዤ ልምጣ እኔም በተራዬ፣ እኔም በተራዬ። ሌሊቱን በሚያነጋው ታብሷል እምባዬ፣ ታብሷል እምባዬ። እልልታን ይዤ ልምጣ እኔም በተራዬ፣ እኔም በተራዬ። ቀን ቀጥሮ
ማለት ሞት በጣም የመታኝ የደበደበኝ ሴት ነኝ እና ሞትን በጣም ነው የምፈራው። አሁን ወደ ቤቴ ሲመጣ ማለት ነው። ወንድሜ ሞቶብኛል። ቀጥሎ ለሴት ልጅ ትልቅ ከሆነች በኋላ ትዳር በጣም ከባድ ነገር ነው። ባለቤቴ ሞቶብኛል። እንዲሁ ደግሞ በባለቤቴ በሞተ በዛው በተከታታይ ደግሞ እናቴ ሞታብኛለች እና ሞትን በጣም ነው የምፈራው፣ ወደ ቤቴ እንዳይመጣብኝ ማለት ነው። እና ወደዚህ church ስመጣ ማለት church የሚባል ነገር ጠልቼ እግዚአብሔር መኖርና አለመኖሩን ራሱ 50-50 ሆኜ አይደለም፣ 20-80 የሚባል ልክ እንደ ኮንዶሚኒየም ማለት ነው። እንደዛ ሆኜ ነው ወደዚህ church ስመጣ እና እግዚአብሔር የተባረከ ይሁን። ባለቤቴን 5 ዓመት አስታምሜው ነው የሞተብኝ ማለት ነው። እና በጣም ተሰባብሬ ማለት አዳማ Gospel Light ነው የማመልከው፣ እዛ ነው የማገለግለው፣ አገለግላለሁ። እና አልፈልግም በቃ እግዚአብሔር እኔን አይወደኝም እስከምል ድረስ ማለት ነው። ከዛም በዛ ውስጥ ሆኜ ጥቁር ልብስ እንኳን አልቀየርኩም። እንደገና በጣም የምወዳት ተስፋ ማረግባት አይዞሽ ብላኝ ሲከፋኝ ልጆቼን ሁሉ የምታሳድገኝ እናቴን አጣሁኝ። እና በጣም ነው በቃ እንትን ብዬ እግዚአብሔር ከኔ ጋር ምንድን ነው ያለው በቃ አይወደኝም ማለት ነው ብዬ ከእግዚአብሔር እንዲህ ልወጣ አይደለም በቃ ወጥቻለሁ ማለት እችላለሁ። አልጠጣም ምናምን ይሄ ቅራቅንቦ ነገር አላረግም፣ በህይወቴም ዘመን አርጌም አላቅም። ግን በቃ ማምለክ የሚባል ነገር አልፈልግም ብዬ ነው። እና ሁለት እህቶች አሉኝ። እነሱ ናቸው ወደዚህ church እንድመጣ ሂጂ ብለውኝ ማለት ነው። መጣሁኝ። ስመጣ ጥቁር እየለበስኩኝ ነው የምመጣውና prophet ጌታ ኢየሱስ ይባርከው። እኔ እንደዛ ማለት አልችልም። እሱን ይባርከው ለማለት አቅሙም ጉልበቱም የለኝም። እና የሚያስተምረን ትምህርት አለና በዛ ትምህርት ወጣሁኝ። እግዚአብሔር የተባረከ ይሆን። እንዲህ ቁም ሳጥኔን ስትከፍቱ ጥቁር ልብስ ነው ለዘመኔ በሙሉ ጥቁር ነው የምለብሰው ብዬ ባልኩት ነገር ማለት ነው። በሚያስተምረው ትምህርት ጥቁሩን አወለኩኝ። ጌታ ይባረክ።
ብዙዎቻችሁ የማይገባችሁ እዚህ Prophetic Foundation class አለ። እዛ ውስጥ ተማሪ ነች እሷ። እሺ ቀጥል።
እና በቃ በመቆም ላይ ያለሁኝ ነው። በመቆም ላይ በመጽናናት ላይ ያለሁኝ በመበርታት ላይ ያለሁኝ ደግሞ እሱ የልጄ ልጅ ነው። እሁድ ለታ ነው መታመም የጀመረው። ከዛን ሰኞ ለታ ነይና ጸልይ ስትለኝ አልጸልይም፣ ዛሬ የማልቀርበት ነው። ምክንያቱም በጣም ነው ሰኞን ፕሮግራም የምወደው። ምክንያቱም ብዙ ነገር በቃ ረስቼ ምን ብዬ ተጽናንቼ ቆሜ የሄድኩበት ነውና እግዚአብሔር የተባረከ ይሁን። ስለዚህ አልቀርም ይዘሽው ነው ያልኳት። ይዛው መጣች። ልክ መታው እያለ prophet የሆነ አዋጅ በሚያውጅ ጊዜ ልጁ ከላዋ ላይ ወደ ላይ ነው የሄደው። እንዲህ ወደ ላይ ሄደና ተመልሶ መጣ። ከዛ በኋላ እህቴ እንዴ እዩ እያለችኝ ነው። በግማሽ እያየው በጣም እዘላለው። እኔ እዚህ ጋር ተቀመጭ ሲሉኝ አልቀመጥ፣ ምክንያቱም እጮሃለሁ። ምክንያቱም የተደረገልኝን ስለማቅ ነው። ሰዎች ያያሉ፣ ሲያዩ እኔ በጣም ነው የምዘለው፣ እጮሃለሁ ምናምን ነገር። ከዛ በኋላ ነው እኔነቴን አውቄ ወደ ቤቴ የምሄደው። እና ከዛን ሞተ ማለት ሶስት ሰው በእጄ ላይ ሲሞት አይቻለው። ቀዝቅዟል። ገነስኩት። እውነት ነው የምላችሁ ገነስኩት። እንዲህ ሳረገው አይኑ ግጥም አለ፣ አፉን እንዲህ ሳረገው አፉም ግጥም አለ። የለም ነጭ ነው የሆነው፣ ምንም ነገር የለም። በቃ አያስደነግጥም ወገኖቼ? በጣም ነው የሚያስደነግጠው። ከዛን ይዤው ልወጣ ስል ማን እንደሆነ እዛ ጋር ያዘኝና ሂጂ እንጂ ብሎ መለሰኝ። እኔ ወደ ውጭ እየጮኩኝ ልወጣ ነው፣ ረስቼዋለሁ። የሆነው ነገር እጄ ላይ ነው ግጥም ያለው።
ከዛን እየሮጥኩ መጣሁኝ። ይመለካል። እግዚአብሔር ክብር በጣም ኃይለኛ ነበረ። የሚኮነው ህዝቡ የለም። አምጥቼ እግሩ ላይ ነው የጣልኩት። በቃ ሬሳ ማለት ነው። ከዛ እኔም መሆኑን አላውቅም። እናትየዋ በቃ ልብሷን እንትን ብላለች። ምን እንደምትሆን ብቻ አይታወቅም። አነሳው፣ በቅባት ተናገረበት፣ ትንቢት ተናገረበት። የሚገርማችሁ አጋንንት እንዴት ሆኖ እንደወጣ ብታዩት ይሄን አካባቢ አግምቶት ፈስፈስቶ በቃ እኔ prophet ን አይን አይንን ነበር የማየው። ክብር ለእግዚአብሔር ይሁን ወገኖቼ። እስቲ በእልልታ በምን አመስግኑ።
እውነቷን ነው። By the way ወደ ውጭ አውጥታችሁ አጽዱት ነው ያልኳችሁ።
ካካ አላረገም፣ ፈስ ነው በቃ የፈሳውና እኔ በቃ ከመግማቱ የተነሳ በቃ ጥንብት ታውቃላችሁ፣ ሬሳ ሬሳ የሚል የቆየ ሽታ ነበረ የሚሸተውና ፈስቶ አካባቢውን አግምቶ እሱ ግማታም ስለሆነ ወጣ። በቃ ኢየሱስ ጌታ ነው።
አረ ፉጨት የለም፣ እልልታ የለም፣ ጭብጨባ የለም።
ሃሌሉያ!
ኢየሱስ ጌታ ነው።
አሜን።
By the way እሷ የምትልበት tone በደንብ ይገባኛል፣ በደንብ ይገባኛል። ምክንያቱም በጣም በጣም ኃይለኛ ሽታ ነው እዚህ ጋር ሽት እና የእኔ ስሜቴ እንትን ብቻ ያው ማለት አልፈለኩም። ውጭ አውጡትና አጸዳድቱት ማለት ትዝ ይላችኋል። እዚህ ጋር የሸተተው እስቲ ሌላ ሸቶ ነው። አዎ አብሬ ነበርክ። እውነቷን ነው። ጌታ ይባረክ።
አዎ በጣም ይገማል፣ በጣም ይገማል።
ናካቲሳ
በቃ የሆነ ነገር ነውና እኔ አይን አይኑን አየሁት። ምን ምን ብዬ ልናገር ብዬ በቃ ይዘነው ወጣን። እግዚአብሔር ታላቅ ነገርን አድርጓል። እግዚአብሔር የተባረከ ይሆን። ሁል ጊዜ ልመስክር የምለው ነገር አለኝ። Prophet ቃል ተናግሮ በቤታችን ድንቅ ድንቅ የሆነው ነገር የተደረገ ነገር አለ። እህቴ ታማ ነበር በአንድ ወቅት እና እዚህ ሳይሆን እዛኛው ቤት እያለ መጀመሪያ የከፈትክበት ቦታ ጋር ማለት ታች እያለ ማለት ነው።
እዚህ ታች?
እና ዊግ አድርጋለች፣ ቆንጆ ኮት ለብሳለች። ከዛን እንደ ማንኛውም ቁጭ ብላ እየጸለየች እያለ ከመድረክ ነው እየሮጥክ የሄድከውና ካንሰር አንቺን አይገልሽም አልካት። የዛን ጊዜ ጡቷን እንትን ብለዋለች እሷ ማለት ነው በካንሰር እንትን ግን አትሞችም አላት። ዛሬ ይኸው 4 ዓመቷ በህይወት እየኖረች ነው። እግዚአብሔር የተባረከ ይሁን። እና እንወድሃለን።
እኔም በጣም ነው የምወዳችሁ። ተባረኪ።
አሜን።
በዚህ ቅባት ውስጥ ሞት ቤትሽ አይገባም።
አሜን።
ይሁን አለ።
ሆነ።
ተባረኪ።